ዓለም አቀፍ የማህበራዊ ፍትህ ቀን በዛሬው ዕለት ታስቦ ውሏል። ዜጎች በጾታ፣ በእድሜ፣ በብሔር፣ በሃይማኖታቸውና በተለያዩ ማንነቶቻቸው ምንም አይነት አድሏዊ ተጽዕኖ ሳይደርስባቸው ማግኘት የሚገባቸውን በእኩል ማግኘት ሲችሉና ያም በተገቢው ሁኔታ ተግባራዊ ሲደረግ ማህበራዊ ፍትህ ተግባራዊ ተደርጓል ለማለት ያስችላል። ፋና ብሮድካስቲንግ ኮርፖሬት ያነጋገራቸው አስተያየት ሰጪዎች ሀሳብ ነው።
የማህበራዊ ፍትህ የሚባለው በአንድ ማህበረሰብ ውስጥ ወይም በጠቅላላ ሲታይ ዜጎችን በኢኮኖሚ፣ በማህበራዊ፣ በፖለቲካዊ የሚኖራቸውን ተሳትፎ ፍትሐዊ የሆነ የሀብት የ decision making platform መዘርጋት ማለት ነው።
በተለያዩ በማንነታቸው ምክንያት ሊሆን ይችላል፣ በጾታቸው ሊሆን ይችላል፣ በአካል ጤንነታቸው ሁኔታ ሊሆን ይችላል፣ በተወለዱበት ስፍራ ሊሆን ይችላል፣ በሚናገሩት ቋንቋ፣ በባህላቸው እነዚህን የሆነ ማህበራዊ ተግዳሮቶች በመቅረፍ እና በማስወገድ ፍትሃዊ እኩልነትን ለማምጣት የሚደረግ፣ ማህበራዊ አለመመጣጠንን ለማስወገድ የሚደረግ መፍትሄ ነው ማህበራዊ ፍትህ የምንለው።
ለመሆኑ የማህበራዊ ፍትህ አተገባበር በኢትዮጵያ ምን አንድምታ አለው? ለአስተያየት ሰጪዎቻችን ያነሳነው ጥያቄ ነው።
ማህበራዊ ፍትህ የእውነት በምንፈልገው መልክ ተተግብሯል ወይ የሚለው ግልጽ ነው፣ አይደለም። ለምሳሌ ሴቶች የሚያገኙት አገልግሎቶች ከወንድ በህግ እኩልነታቸው ቢፈቀድም ቢረጋገጥም በጣም ይለያያል፣ እናውቀዋለን። ምክንያቱም ህግ የማይፈታው ብዙ ነገሮች አሉ። Norms ወይም ደንብ የምንላቸው ናቸው በአብዛኛው የሚያስተዳድሩት ኢትዮጵያን እና ለብቻው የተቀመጠ ነገር አይደለም። ለምሳሌ acid attack ወይም በቡድን መድፈር ህግ ላይ የተካተቱ ነገሮች አይደሉም። አካል ጉዳት አለ። ግን በተለይ ኢትዮጵያ እንደዚህ ጥቃት በበዛበት አገር በደንብ አለመታየቱ ጥቃት በጣም የሚያሳስበን ነገር ነው። ይሄ ደግሞ የማህበራዊ ፍትህ የመጀመሪያው part ነው። ምክንያቱም እኛ ወደ ህግ ሄደን ፍትህ እዛ ካላገኘን ማህበረሰቡ ለብቻው የሚሰጠን ነገር አይደለም።
በህገ መንግስታችን አንቀጽ 41 ንዑስ 5 ላይ ነው ስለ አካል ጉዳተኞች ያለ። መንግስት ለአካል ጉዳተኞች ኢኮኖሚያዊ፣ ማህበራዊ ነገር አቅም በፈቀደ መጠን ድጋፍ ያደርጋል ይላል። ስለዚህ አካል ጉዳተኞች የመብቶች ባለቤትና በብዙ ነገሮች ተጠቃሚ እንዳይሆኑ አድርጓቸዋል። ለምን ያሉትም እነዚህ አሁን UNCRPD ውም የህንፃ አዋጁም የአካል ጉዳተኞች የሰራተኛና ስራ ስምሪቱም ሌሎችም አዋጆች እንዳይተገበሩ ያደረገው ምንድን ነው? በሀገራችን ላይ ደግሞ ከፍተኛ የአፈጻጸም ችግር አለ። ምክንያቱም ያሉትን ህጎች ባይፈጽም ይሄንን ይቀጣል የሚል አስገዳጅ ነገር የለውም እና ይሄንን አስገዳጅ የሚያደርገው ነገር ስለሌለ የሚሰሩት ህንፃዎች፣ የሚገነቡት ትምህርት ቤቶች፣ የሚሰሩት መንገዶች፣ እያንዳንዱ ነገር ሁሉ አካል ጉዳተኛን ታሳቢ ያደረገ አካታች አይደለምና ይህንን የሚሰሩት መሰረተ ልማቶች አካል ጉዳተኞች ተጠቃሚ እንዳይሆኑ አድርጓቸዋል። ለምን? የአተገባበር ችግር ስላለበት ማለት ነው።
ማህበረሰብ ልጆችን እንዴት ነው የሚመለከተው? የሃይማኖት ተቋማት፣ ሌሎች የማህበረሰብ institutions ስለ ህፃናት ልጆች ያላቸው አመለካከት ምን ይመስላል? ከዚህ በላይ ደግሞ የመንግስት ፖሊሲ ደግሞ ምንድን ነው? የትኛው ላይ ነው invest እየተደረገ ያለው? በጣም ለምሳሌ የከፍተኛ ትምህርት ተቋም በጀት ማየት ይቻላል። ነገር ግን ከታች ያልተሰራ እላይ ይመጣል ወይ? ልጆቹ ማን ነው የሚያስተምራቸው? የመምህራን ስልጠና ጋር ይያያዛል። ልጆቹ ምንድን ነው ትምህርት ቤት የሚያገኙት? እየተጫወቱ ነው? እየተማሩ ነው? ከተማሩስ ምንድን ነው የሚማሩት? እንዴት ነው የሚማሩት? በምን ቋንቋ ነው የሚማሩት? እነማን ናቸው የሚያስተምሯቸው? ይህንን የመሰለ ነገር ወላጅ በቅርብ ሆኖ እንዲከታተል ያስፈልጋል።
በአንድ ሀገር ውስጥ ለዜጎች ማህበራዊ ፍትህ እንዲረጋገጥ መስራት መንግስትና ሕዝብ መካከል ሰላማዊና ጤነኛ የሆነ ግንኙነትን በመፍጠር ዲሞክራሲያዊ ግንባታን ለማምጣት ሚናው ትልቅ በመሆኑም ሁሉም ቅድሚያ ሰጥቶ ሊሰራበት ይገባል መልእክታቸው ነው።
ዲሞክራሲ ውስጥ አሉ የምንላቸው ነገሮች የመናገር መብት፣ የመሰብሰብ መብት፣ እንደ ዜጋ አገልግሎት የማግኘት መብት፣ እኔ ታክስ ከፍላለሁ ስለዚህ መብት አለኝ የሚለው ነገር ሁሉ በዲሞክራሲ የምንፈልጋቸው በማህበራዊ ፍትህ የሚገኙ ነገሮች ናቸው እና እንደገና እንደ ችሮታ የሚደረግ ነገር አይደለም። እንድናድግ ከፈለግን፣ ዲሞክራሲ ከፈለግን ቆም ብለን ማሰብ አለብን። እነዚህ ነገሮች ምንድን ናቸው የሚለው ነገር እና አስፈላጊነቱ ምንም ጥያቄ የለውም።
ማህበራዊ ፍትህን ለማረጋገጥ ማህበራዊ ኢፍትሐዊነት እንዳለ መረዳት ነው የመጀመሪያው እና ያንን አምኖ ተቀብሎ የማሻሻያ አወንታዊ ድጋፎችን ማድረግ፣ affirmative action የሚሏቸው ጀምሮ እንዲሁ በንቃት ምን ጎደለ፣ እነማን ናቸው የዚህ ኢፍትሐዊነት ተጎጂዎች፣ ምን እናደርግላቸው የሚለውን በንቃት እየተከታተሉ በየጊዜው እየቀረፉና እያሻሻሉ መሄድ ያስፈልጋል።
የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማም በዛሬው ዕለት የማህበራዊ ፍትህ ቀንን ምክንያት በማድረግ ማህበራዊ ፍትህ መረጋገጥ የጋራ እድገት ለተረጋጋ ኢትዮጵያ በሚል መሪ ቃል ከተለያዩ ተቋማት ከተውጣጡ ተሳታፊዎች ጋር ውይይት በማድረግ ቀኑን አስቦት ውሏል።